እሺ ባሩድ ለታጠነው ህይወቱን ሰውቶ ሀገሩን ላቆመው፣ እሺ ደግሞ ጠመኔን ቀልሞ ትውልድን ላነጸው፣ በየበረሃው ላይ ለልጁ ሲል ሽፍታ ለገደለው፣ ለየትኛው አባት ርቦት ቆርሶ ልጁን ላሳደገው? አልችልም ስለሱ መናገር ቃላትን መደርደር፣ ተረቱ ይቀየር ቀልድ የለም በአባትና በሀገር።
ሀቢቢ እንዴት ነህ ደሕና፣ ልሳፍር ልምጣ መዲና፣ ፍቅር ነው የኔ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ ስሜትን የሚገልጽ ደስ የሚል ግጥምና እንዲሁም ምክር ነገር ይዤላችሁ መጥቻለሁ። ስለ አባት ነው። ከዚህ በፊት ግን ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የቻናሌ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ይህንን ቪዲዮ like፣ share በማድረግ ጀምሩ ማለት ነው። በነገራችን ላይ ሁሉም ሰው ሙሉ ነው ማለት አይቻልም። ሁሉም ሰው ጎደሎ ነው። አንድ የጎደለው ነገር ሊኖረው ይችላል። ገባችሁ አይደለም? ያ ማለት ደግሞ ጎደሏችንን ብቻ እያሰብን ሙሏችንን መርሳት የለብንም። እኔ ግን በጣም የምወደው አባቴን ሞት አጥቼዋለሁኝ። አላውቅም። አባቴን በልጅነቴ ነው ማለት ነው ያጣሁት። አላውቀውም። ያው እኔ ሕፃን ሁኜ ነው እሱ የሞተው እና ስለ አባት ፍቅር ምናምን አላውቅም። ብዙውን ጊዜ ያው አልሐምዱሊላህ ጀግና እናት ስላለችኝ ምንም ነገር እንዳይጎልብኝ አድርጋ አሳድጋኛለች። ግን አንድ የጎደለኝ ነገር አለ ብዬ የማስበው ብዙ አብዛኛው ጓደኞቼ አባቴ ብለው ሲጣሩ እኔ በጣም እቀናለሁ። ምክንያቱም እኔ አባቴ ብዬ የምጣራው ስለሌለኝ ምን አለ አንዴ ብቻ መጥቶልኝ አባቴ አባቴ ብዬ ተጣርቼ ከዛ በኋላ ቢመለስ ብዬ እንኳ አስባለሁኝ። እና ይችን ቃል ብቻ ለመጣራት እድለኛ ስላልሆንኩኝ ይከፋኛል። ስለ አባት ሲነሳ በጣም ይከፋኛል ከማስበው በላይ ማለት ነው። እና ብቻ አልሐምዱሊላህ። እና አንዳንድ ጊዜ ደግሞ የሆነ ችግር ላይ ስወድቅ ክፉ ነገር ሲያገኘኝ እኔ እኮ አባት ቢኖረኝ እንደዛ አልሆንም ነበር ብዬ የማስብበት ጊዜ አለና ብቻ ሁሉም ለበጎ ነው። አላህ የሚወደውን ነው የሚወስደውና ሁላችንም ወደዛውን እናውቃለሁም። ግን በጣም ከባድ ነው። አልሐምዱሊላህ ያለኝን እናቴን እድሜዋን ረጅም ያድርግልኝ።
አባታችሁ በሕይወት እያለ የአባታችሁን ዋጋ ያላወቃችሁ ሰዎች ካላችሁ እናንተን ትንሽ ላስታውሳችሁ እፈልጋለሁ። አንዲት ልጅ ሰላም የሚሰጥሽ ነገር ምንድን ነው ተብላ ተጠየቀች። እርሷም እንደዚህ አለች፣ ለእኔ ሰላም የሚሰጠኝ ነገር ወደ ቤት ስመለስ የአባቴን ጫማ በር ላይ ማየት ነው አለች። አዎ አባት የሰላም ምንጭ ነው። አንድ ሰው አባቱ ካለ ምንም ነገር ይመጣብኛል ብሎ አይፈራም። ምንም ነገር ያገኘኛል ብሎ አያስብም። አዎ አባትህ ከቤት ካለ ከመሳሪያ በላይ ነው። አንተ አባትህ በሕይወት ያለልህ ወዳጄ የአባትህን ዋጋ ማወቅ ትፈልጋለህ? አባት ማለት ምን ማለት እንደሆነ ማወቅ ከፈለክ አንዲትን አባቷ የሞተባትን ሴት አባትሽ ማለት ለአንቺ ምን ማለት ነበረ ብለህ ጠይቃት። አባት ማለት ምን ማለት እንደሆነ ማወቅ ከፈለክ አባታቸውን አጥተው የሚንከራተቱ የቲሞችን አባታቸው ለእናንተ ምን ማለት ነበረ ብለህ ጠይቃቸው። ወዳጄ አባትህ ማለት በሕይወትህ አላህ ከዋለልህ
ስለ አባት ነው ያልሽው? ያውም ለምሰሶ በስስት እያየ ከራሱ ቀንሶ ለሰው ለሚያጎርሰው እኮ ስለ አብዬ ስለዛ ደርባባው ለቤት ለልጆቹ ክብሩን ዝቅ አድርጎ አንገቱን ለደፋው ለቀየው ኩራት ለአዝመራው ጌታ ሞፈር ቀንበሩን በሬውን አጥምዶ ለሆነው መከታ፣ እሺ ባሩድ ለታጠነው ሕይወቱን ሰውቶ ሀገሩን ላቆመው፣ እሺ ደግሞ ጠመኔን ቀልሞ ትውልድን ላነጸው፣ በየበረሃው ላይ ለልጁ ሲል ሽፍታ ለገደለው፣ ለየትኛው አባት ርቦት ቆርሶ ልጁን ላሳደገው? አልችልም ስለሱ መናገር ቃላትን መደርደር፣ ተረቱ ይቀየር ቀልድ የለም በአባትና በሀገር።
ንፍቅ ያልከኝ ዕለት ትገኛለህ ብዬ በፍለጋ ጉዞ ምድርን አካልዬ ስማስን በዱሩ ሳስስ በባህሩ በሜዳ ገደሉ ሲመሽ እየነጋ ሲነጋ ቢመሽም ያለህበት የለም አንተ አልተገኘህም። አየህ እንደ ዘንዶ ስሳብ እንደ ጥንቸል ስዘል እንደ አሞራ ስበር ልቤ ውስጥ እንዳለህ ልብ አላልኩም ነበር። ንፍቅ።
የኔ ውድ እህት፣ እዚህ ምድር ላይ ስትኖሪ የምትወጂውና የቅርብሽን ሰው በሞት ማጣት እጅግ ልብ ይሰብራል። ግን ከአንድ ጊዜና ከሁለት ጊዜ በላይ ሀዘን አታብዢ። መልካም ሰው እኮ ነው የሚሞተው። ክፉና መጥፎ ሰው ሞተ ሲባል ሰምተሽ ታውቂያለሽ? አይሞትም። ይህን ምድር እያመሰ ይኖራል እንጂ በፍጹም አይሞትም። ፈጣሪ መልካም ሰዎችን እየለቀመ ወደ ራሱ ጉያ ይወስዳል። ሀዘን ካበዛሽ ፈጣሪን ትክክል አይደለም እያልሽና ግብ ግብ እየገጠምሽ ነውና ተጠንቀቂ። ከዚያ ይልቅ በሕይወት ያጣሽውን ሰው የምትወጂው ከሆነ ያ ሰው እንድትሆኚ የሚፈልገውን አይነት ሰው ሁኚና ስጋውን ማስደሰት ባትችይም ነፍሱን አስደስቻት። የሚሞት ሰው ወደ ፈጠረው ፈጣሪ ወደ ባለቤቱ ነው የሚሄደው። ጠንካራና ስኬታማ ሰው ሁኚና ያጣሽውን ሰው ምኞት በማሳካት ፍቅርሽን በዛ ግለጪ። በሀዘን አትጨማደጂ። አይዞሽ፣ በርታ በይ፣ ጠንከር በይ። ሞትን ማሸነፊያ መንገድ ጥሩና መልካም ስራ ሰርቶ ማለፍ ነው።
የኔ ውድ አባት አባዬ እንደምነህ? እንዴትስ ይዞሃል? የልቤን ልንገርህ በጣም ናፍቀኸኛል። አባዬ የኔ ውድ በጣም ትለያለህ። አንተን እየራበህ እኔን ታበላለህ። የአባትነት ፍቅርን አሳይተኸኛል። ሁሉ እንዳይጎልብኝ አሟልተህልኛል። አባዬ አንተ ማለት ለኔ የአይኔ ብሌን ነህ። ናፋቂዋ ልጅህ በጣም የምትሳሳልህ። እንዳይከፋሽ ልጄ እኔ ያለሁልሽ የምትለኝ ሁሉ እንዴት ይረሳኛል? የአባትነት ፍቅርህ አሁን ግን በናፍቆት ልቤ ታሞልሃል። አባት አለምዋ የምኮራብህ የስሜ መጠሪያ ቀሪ ሀብቴ ነህ። አባት አባት አሉት ስሙን አሳንሰው ለልጁ መጎዳት በሱ ነው የሚብሰው። ናፋቂዋ ልጅህ ነኝ ስደተኛዋ አባዬ እወድሃለሁ። አባታችሁን ለምትወዱ ሁሉ ይሆንላችሁ።
አባብዬ የኔ ጌታ ስምህ አለኝ ለእኔ ያለኝታ፣ ኖረ በሕይወት ባታየኝም ከፍቶኛ አይተህ ባታቅፈኝም የደስታ ቀኔን ባትኖራትም ስምህ ሙቆኝ የምጠራበት እኔነቴን የማይበት አባብዬ ያ ልጅነት ሳስታውሰው እቅፍ አርገ የምታጎርሰው ላንተ ርቦ ለእኔ ቆርሰ ከልቤ ውስጥ መች ተረስተ ስዘክር በየጊዜው በየዕለቱ እኔ ልጅ እሆናለሁ ልበ ብርቱ።